ሰላም ለከ ጸሐፌ ራብዓይ ወንጌል ውስተ አንፈ ኩሉ ጼነወ መዓዛ ስብከትከ ኮን ዮሐንስ ዘንስ አየረ ተዋሕዶ ልዑል ሰሪረ ከነዓን ዘስእል ቀዳሚሁ ቃል ሥጋ ኮነ ወኀደረ ውስተ አባል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ዋላችሁ? አሜን። በምህረት በቸርነቱ እስከዚህ ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን ከመካከላችን እንዲሆንልን፣ እንዲያስተምረን፣ እንዲመክረን ቅዱስ ፈቃዱ ይሁንልን። ባለፈው ክፍለ ጊዜ በነበረን ትምህርት ያም ቃል ስጋ ሆነ ወይም ቃልም ስጋ ሆነ በእኛም አደረ የሚለውን አረፍተ ነገር መመልከት ጀምረን ነበር። ባለፈው ክፍለ ጊዜ ቃል ስጋ ሆነ ስለሚለው አነጋገር በተለይ አጸፋ ያለው መሆኑ ቃልም ስጋ ሆነ ተብሎ የተነገረበት ምክንያት አይተናል። ለዚህ ሶስት ምክንያቶች ባጭሩ ተመልክተናል። አንደኛው ከእግዚአብሔር መወለድን አስመልክቶ ቅዱስ ዮሐንስ ከዛ አስቀድሞ የተናገረው ነገር አለና ከእግዚአብሔር ከረቂቁ ከእግዚአብሔር ግዙፍ የሆኑት የሰው ልጆች እንዴት ይወለዳሉ የሚለውን ጥያቄ ለመመለስ ከግዙፉ የሰው ልጅ ረቂቁ እግዚአብሔር ምን አለ ተወለደ ለማለት ሲል ነው ብለናል። ሁለተኛ ደግሞ በረድኤት ይመጣ የነበረ አምላክ በኩነት ወይም በኩነተ ስጋ መምጣቱን ለማስረዳት ነው። እንዲሁም ከዚህ ቀደም ቀዳሚው ቃል ብሎ የተናገረለትን ቃል ያ ቃል ከዚህ ቀደም የነገርኳችሁ ቃል ወይም ደግሞ ቅድመ ዓለም የነበረው ያ ቃል ስጋ ሆነ የሚል ሐሳብ አለው በሚል ጀምረን ነበር። እንደዚሁም ሆነና አደረ የሚሉት ቃላት እንደ አለቃና እንደ ጠበቃ ሆነው የሚሰጡት ትርጉም አለ። ሆነ በሚለው ቃል መነሻነት ተለወጠ የሚል ትምህርት ለሚያስተምሩ መናፍቃን ምን የሚለውን ጠቅሳለን? አደረ የሚለውን ጠቅሳለን። አደረ የሚለውን ይዘው ደግሞ አልተዋሃደም ለሚሉ ህድረት የሚለውን የክህደት ትምህርት ለሚያስተምሩ ደግሞ ሆነ የሚለውን እንጠቅሳለን ብለን ነበር። ሌላው ቃል ስጋ ሆነ ማለት ነፍስ አልሆነም ማለት አይደለም። ስጋ የሚለው ቃል ምንንም ይጨምራል፣ ነፍስንም ይጨምራል የሚለውን ተመልክተን ነበር። እንግዲህ ሌሎች ከምስጢረ ስጋዌ ጋር ተያያዥ የሆኑ ነጥቦችንም ተመልክተን ነበር። ለምሳሌ ወልድ ሰው ለምን ሆነ ወይም አብ ወይም መንፈስ ቅዱስ ለምን አልሆኑም፣ የስምና የግብር ተፋልሶ እንዳይኖር ነው ብለናል። እንዲሁም ለምን ወዲያውኑ እንደበደለ አዳም እንደበደለ ወዲያውኑ አላዳነውም፣ ለምን ዲያብሎስን አላዳነም የሚለውን ተመልክተን በመጨረሻ ቅዱስ ዮሐንስ አፈወርቅ እግዚአብሔር ዓለምን ከፈጠረበት ጥበብ ዓለምን ያዳነበት ጥበብ ይበልጣል ያለበትን ምክንያት ተመልክተን ነበር ያቆምነው አይደለ? እግዚአብሔር እንደፈቀደ እንቀጥላለን። እግዚአብሔር አምላካችን እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ሌላው ምስጢረ ስጋዌ ላይ የምናነሳቸው ሌሎች ቁም ነገሮች አሉ። ቃል ስጋ ሆነ በእኛም አደረ በሚለው አረፍተ ነገር ስር ማለት ነው። በእኛ አደረ የሚለውን ስንመለከት እኛ የሚለው ቃል ላይ እኛ ለሚለው ተውላጠ ስም የተወከለው ማን ነው? የሰው ልጅ ነው አይደለ? እኛ የተባለው የሰው ልጅ ነው። የሰው ልጅ ነው። እዚህ ላይ ስለ አንድ ቁም ነገር ማንሳት እንፈልጋለን። ምንድነው እኛ ሲባል ቃል ስጋ የሆነውና በእኛ ያደረው በሰው ልጅ ላይ በሙሉ ነው እንዴ? ወይም በሁሉም ሰው ላይ አምላክ ተዋህዷል እንዴ? አልተዋሃደም። ይህ ተዋህዶ የተፈጸመው በአንድ ከሰው ልጆች መካከል በአንድ ስጋ ላይ ነው። ይህም ስጋ የማን ነው? የእመቤታችን ስጋ። ስለዚህ እኛ ተብላ የተጠራችው ማን ናት? እመቤታችን ናት። የባህሪያችን መመኪያ ትምክህተ ዘመድነ የምንላት ለዚህ ነው። እኛ የምንላት ናት ድንግል ማርያም እመቤታችን። እኛ የሚለውን ስም ሲጠራ የሁላችን ወኪል ናት ማለት ነው። ስለዚህ ቃል ስጋ ሆነ በእኛም አደረ እንበል እንጂ ያደረው በእኛ እያንዳንዳችን ሳይሆን በማን? በእመቤታችን። ነገር ግን በእርሷ የተደረገ መንክር በእንቲአኪ ኦ ሀገረ እግዚአብሔር፣ የእግዚአብሔር ከተማ ባንቺ የተደረገው ድንቅ ነገር ነው ይላል አይደል ቅዱስ ዳዊት። በእሷ የተደረገውን ነገር በማን እንደተደረገ ነው የምንቆጥረው?
በሁላችን። ስለዚህ እኛ እንላታለን። የባህሪያችን መመኪያ ብለን የምንጠራት ለዚህ ቃል ስጋ ሆነ በእኛም አደረ በሚለው ንግግር እመቤታችን እኛ ተብላ ተጠርታለች። ስለዚህ የሰው ልጆችም እንግዲህ አንድ ሊቅ ምን አለ ስለዚህ ነገር ሲናገር እመቤታችን ወላዲተ አምላክ ብለን የምንጠራበት ምክንያት እዚህ ላይ መነሳት አለበት። እመቤታችንን ወላዲተ አምላክ አይደለችም ብለው የሚያስተምሩ ወላዲተ ሰብ ወይ ወላዲተ ክርስቶስ ብቻ ናት ብለው የሚያስተምሩ የክህደት ትምህርት የሚሰጡ ሰዎች አሉ። እኛ ግን ቴዎቶኪያ ወይም ወላዲተ አምላክ ናት ብለን ነው የምናምነው። ሌሎች ክርስቶኮስ ወይም ወላዲተ ሰብ ወላዲተ መሲህ ብቻ ናት ይላሉ። እመቤታችን የሰው የሆነውን አምላክ ስጋውን ብቻ ወለደች አለ። ከእርሷ ከስጋዋ ስጋ ከነፍሷ ነፍስ ቢነሳ መለኮትን ከሷ ወሰደ ባንልም አምላክ ከእርሷ በተወለደበት ቅጽበትና አምላክ ሰው በሆነበት ቅጽበት የተለያየ ጊዜ አለ እንዴ? የለም። ወይም አምላክ በመጀመሪያ ሰው ሆኖ ቆይቶ ነው ሰው ሆኖ ተወልዶ ቆይቶ አይደለም አምላክነትን ያገኘ። በተወለደበት ቅጽበት እሱ ራሱ ማን ነው? አምላክ ነው። ስለዚህ እመቤታችን የወለደችው ስጋን ብቻ አይደለም፣ ሰውን ብቻ ነው አይደለም፣ ማንንም ነው? አምላክንም ነው። ግልጽ ነው አይደል? አምላክ በባህሪው ከዚህ ወዲህ ተወለደ የሚባል አይደለም። ነገር ግን መሴ ማርያም ወይም ከማርያም ወዲህ ነው የሚለውን የክህደት ትምህርት የምንቃወመው ለምንድን ነው? አምላክ ሰው የሆነበትና አምላክ የተወለደበት ቅጽበት ምን ያህል አይደለም፣ የተለያየ አይደለም። ስለዚህ እመቤታችን የወለደችው ስጋ ወይም ሰውን ብቻ አይደለም አምላክንም ነው። ግልጽ ነው አይደል? ስለዚህ እመቤታችንን ወላዲተ አምላክ እንላለን። መለኮትነቱን ከእርሷ አይደለም የወሰደው፣ ይሄ ግልጽ ነው። ነገር ግን ሲወለድ መለኮት ተለይቶት ስላልተወለደ ወላዲቱ ለአምላክ ወይም ወላዲተ አምላክ ተብላ ትጠራለች። ግልጽ ነው አይደል? ስለዚህ እመቤታችን ወላዲተ ሰብ አይደለችም፣ ወላዲተ አምላክ ናት። ወላዲተ አምላክ ናት። ሌላው እዚህ ላይ መጨመር ያለብን ነገር ሐሳብ ምንድነው? እኛ ብለን እመቤታችንን እንጠራታለን። እመቤታችን ሰው እና እግዚአብሔር የሚመለከቷት መሆኗን ያሳያል ይሄ ነገር። ለምን እኛ እግዚአብሔር ከኛ ዘንድ የመረጣት የቀደሳት ያከበራት ማናት ተብለን ስንጠየቅ የምንጠቁመው ወደ ማን? ወደ እመቤታችን። እግዚአብሔር ደግሞ ከሰው ዘንድ ያከበርከው የመረጥከው ማንን ነው ሲባል የሚጠቁመው ወደ ማን? ወደ እመቤታችን ነው። ልብ አድርጉ። ስለዚህ ሰውም እግዚአብሔርም የሚያዋት ማእከለ ፈጣሪ ወፍጡራን የሆነች የምንለው ለዚህ ነው። ግልጽ ነው አይደል? እመቤታችን ለኛ አምላክን ለመውለድ የበቃንባት የእኛን ስጋ ነስቶ አምላክ ሰው የሆነባት ስለሆነች እኛ እሷን እንመለከታለን። አምላክ ደግሞ ለሰው ልጅ ያለውን ፍቅር ለመግለጽ የሚጠቁመው ወደ ማን? ወደ እመቤታችን። ሰውን ያከበረበት የመጨረሻው ክብር በማን ነው? በእመቤታችን ነው። ግልጽ ነው አይደል? እርሷን ብትሆን ማንም ከሚያከብረው በላይ እሷ እንደምታከብረው የእግዚአብሔር ክብር በእርሷ መገለጡን ስትናገር ነፍሴ እግዚአብሔርን ታላቅ ታደርገዋለች። አሁን እግዚአብሔርን ታላቅ ማድረግ ለሰው ምን ይቻላል? እመቤታችን ነፍሷ እንግዲህ በአባቶቻችን ጸሎትን ሲከፋፍሉ ጸሎተ ሕሊና፣ ጸሎተ ልቡና አለ፣ ጸሎተ ነፍስም አለ አይደል? ስለዚህ በነፍሷ ነው አምላክን ከፍ የምታደርግ እና እመቤታችን ከሰው ወገን አምላክ ክብሩን የገለጠባት ናትና እኛ ብለን የምንጠራም ለዚህ ነው። ሌላው እዚሁ ላይ አንድ የምንጨምረው ነገር ሰው ሰማዕት ሊሆን ይችላል። ለምሳሌ ሰማዕቱ ቅዱስ ጊዮርጊስ አለ አይደል? ወይም ሰማዕታት ብዙ አሉ፣ ጻድቃን አሉ እና አቡነ ተክለ ሃይማኖት። እነዚህን ጻድቃን መሆን ይቻላል አይቻልም? ይቻላል አይደል? ይቻላል። እንደነ ቅዱስ ጊዮርጊስ ብዙ መከራን ለመቀበል ዝግጁ የሆነ ጥባት ያለው ሰው ከተገኘ እነሱን መሆን ይቻላል። እንደነ አቡነ ተክለ ሃይማኖት ደግሞ ቤቱን ትቶ ንብረቱን ትቶ መንኖ እግዚአብሔርን ማገልገል ከቻለ ጻድቅ መሆን ይችላል። ድንግል ማርያምንስ መሆን ይችላል? አይችልም። በምንም አይነት ገድል በምንም አይነት ትሩፋት ወላዲተ አምላክ መሆን የምትችል ማንም የለችም። ስለዚህ የእመቤታችን ክብር እንድንረዳው ነው እኛ ተብላ የተጠቀሰችው። የባህር ቅዱስ ኤፍሬም ትምክህተ ዘመድነ ወይም የባህሪያችን መመኪያ ያላት ለዚህ እኛ የምንለው ማንን ነው? ድንግል ማርያም ነው። ቃል ስጋ ሆነ በእኛም አደረ ብለን የእርሷን ስጋ የእኛ ስጋ አድርገን የእርሷን ሰውነት የእኛ ሰውነት አድርገን በእኛ አደረ እንላለን። የሰው ወገን ሁሉ መመኪያ ስለሆነች እመቤታችን የሰው ሁሉ ወገን መመኪያ ስለሆነች ነው። ሌላው አምላክ ሰው ሲሆን ወይም ቃል ስጋ ሲሆን እኛን አከበረን፣ ከፍ ከፍ አደረገ። እሱ ግን ከባህሪየ ክብሩ ዝቅ ብሏል አላለም። ከባህሪየ መለኮቱ ዝቅ ብሏል አላለም። ይህንን መርሳት የለብንም። እኛን አከበረን እንጂ እሱ ከመለኮታዊ ክብሩ ግን ተዋረደ አንልም። እርግጥ ነው ሰው ከመሆን በላይ መዋረድ የለም። ምንት ውእቱ ንዴት ዘእንበለ ከዊነ ሰብእ ይላል። ሰው ሃይማኖተ አበው ሰው ከመሆን በቀር መዋረድ ምን አለ? ልክ ነው። ታስበው ዘንድ ሰው ምንድነው ደግሞ ይላል። ስለዚህ እንደ ትል የሆነውን ፍጡራን እንደ ትል የሆነውን የፈጠረን ከአፈር ያበጀንን ፍጡራን መሆኑ ለእርሱ ዝቅ እንደማለት ነው። ይህ ማለት ግን ከመለኮታዊ ክብሩ ወረደ ማለት አይደለም። ይህንን መጠንቀቅ አለብን ከመለኮታዊ ክብሩ። ለዚህ አባቶቻችን ምሳሌ ሰጥተውናል። ለምሳሌ ንጉስ፣ አንድ ታላቅ የከበረ ንጉስ ከድሃ ጋር ቢያወራ ጓደኛ ቢሆን ምንድነው ውጤቱ? ድሃው ከዛ ንጉስ ጋር በማውራቱ ምክንያት ክብሩ ምን ይላል? ይጨምራል አይደል? ንጉሱ ሲዋረድ አይዋረድም። ከድሃ ጋር በማውራቱ ንጉሱን ምን እንለዋል? ትሁት ነው። ንጉስ ሆኖ ሳለ እንዴት እንዲህ ካለ ድሃ ጋር አወራ ብለን ዝና ሆኖ ይነገርለታል እንጂ ከንጉስነት ስልጣኑ ወረደ ማለት አይደለም። ስለዚህ እኛ ድሆች ነበርን፣ ባለጠጎች ያደረገን እሱ ነው። እኛ ባለጠጎች እንሆን ዘንድ ስለኛ እርሱ ድሃ ሆነ ያለው ሐዋርያው ይሄ ነው። ከኛ ጋር መሆኑ ሰው መሆኑ እኛን ከፍ አደረገን እንጂ እሱን ግን ከአምላክነት ስልጣኑ አወረደው ማለት አይደለም። ትሁት ግን ያሰኘዋል። ዝቅ አለ፣ ከእግዚአብሔር ጋር መተካከልን መቀማት ያለው ይሄ ትህትናውን ለማስረዳት ነው ሐዋርያው ቅዱስ ጳውሎስ። ሌላው ለምሳሌ የብርሃነ ፀሐይ ወይም የፀሐይ ብርሃን በብዙ ነገሮች ላይ ያርፋል። ለምሳሌ የፀሐይ ብርሃን ቆሻሻ ላይ ሊያርፍ ይችላል። ቆሻሻው ላይ ስላረፈ የፀሐይ ብርሃን ይቆሽሻል? አይቆሽሽም፣ አይቆሽሽም። ስለዚህ አምላክም ባደፈ በጎሰቆለ የሰው ባህሪ ተዋህዶ ሰው በመሆኑ ያንን በማጥፋቱ እና ሰው በመሆኑ ምክንያት እሱ ከአምላክነት ክብሩ ከንጽሐ ባህሪ ምን አይደል አይጎድልም። እኛን ግን ያከብረናል። እኛን ግን ከፍ ከፍ ያደርገናል። እነዚህ ነጥቦች መረሳት የሌለባቸው ናቸው። አምላካችን እንግዲህ ስጋ ቃል ስጋ ሆነ፣ አምላክ ሰው ሆነ። ቃል ሰው ከሆነ በኋላ በሕይወት ዘመኑ ከሚያደርጋቸው ነገሮች አሉ፣ የኖረባቸው አኗኗሮች አሉ፣ የሰራቸው ስራዎች አሉ። እነዚህን ስራዎች ያደርግ የነበረበት መሰረታዊ ምክንያቶች አሉ። እነዚህን ምክንያቶች እንመለከታለን። እነዚህን ምክንያቶች ማወቅ ለምን ይጠቅመናል ብትሉ መናፍቃን በተለያየ ጊዜ በነገረ ክርስቶስ ላይ የሚያነሷቸው ጥያቄዎች አሉ አይደል? እና ጥያቄዎቹ አንድ ጥቅስ ላይ እየተመሰረቱ ነው የሚነሱት። ከዚህ በፊትም ለማለት እንደሞከርነው ሃይማኖት በጥቅስ ላይ ሊመሰረት ይችላል አይችልም። በመጽሐፍ ቅዱስ ላይ ነው መመስረት ያለበት አይደል? ሙሉ ሐሳቡን ይዘን ነው እንጂ በጥቂት ጥቅሶች ላይ ብቻ አይደለም መነጋገር ነው ያለብን። ስለዚህ እስቲ በአጠቃላይ አምላካችን በዚህች ምድር ላይ በመዋዕለ ሥጋዌ ወይም ሰው ሆኖ ሲመላለስ ስራዎቹን ይሰራ የነበረባቸው አራት መሰረታዊ ምክንያቶች አሉ። እነዚህን ከመለስ ሌሎች የመናፍቃን ጥያቄዎች ብዙም አስቸጋሪ አይሆንም። የመጀመሪያው ስራውን ሁሉ የሰራ የነበረበት ወይም ያደርግ የነበረበት ምክንያት አንደኛው ለአጽድቆተ ትስብእት ነው። ለአጽድቆተ ትስብእት ነው። ሰው መሆኑን ለማስረዳት ማለት ነው። ሰው መሆኑን ለማስረዳት ነው። እነዚህ አሁን የምንጠቅሳቸው ምክንያቶች በትርጓሜ ወንጌል በተለያየ ቦታ የተቀመጡ ናቸው። ግን በአንድ አድርገን ስንመለከታቸው አንደኛው ለአጽድቆተ ትስብእት ነው። አጽድቆተ ትስብእት ማለት ፍጹም ሰው መሆኑን ለማስረዳት ለማጽደቅ ማለት ነው። ለማስረዳት ማለት ነው። እንዲህ የሚያደርገው ትስብእቱን ለማስረዳት ነው እንጂ ያደረገውን ነገር ያደረገበት ምክንያት ሌላ ሆኖ አይደለም። ለምሳሌ በዮሐንስ ወንጌል ምዕራፍ 11 ከቁጥር 34 ላይ አይቴ ቀበርክምዎ ለአልዓዛር፣ አልዓዛርን ወዴት ቀበራችሁት ብሎ ጠይቆ ነበር። ወዴት ቀበራችሁት ብሎ ጠይቆ አልዓዛር የተቀበረበትን ቦታ ያውቃል አያውቅም? ያውቃል። ምክንያቱም እርሱ አምላካችን ኢየሱስ ክርስቶስ ነው። ክርስቶስ እግዚአብሔር ነው። እግዚአብሔር ደግሞ ሁሉን ያውቃል። የተሰወረውን ነገር ሁሉ ያውቃል። ክርስቶስም በስጋው ወራት ሰው ሆኖ ቢመላለስም ሁሉም ግን ያውቃል። ይህንን ሐዋርያው ቅዱስ ጴጥሮስ ነግሮናል። ጌታ ሆይ አንተ ትወደኛለህን ብሎ ደጋግሞ ሲጠይቀው ጌታ ሆይ አንተ ሁሉን ታውቃለህ፣ እንደምወድህም አንተ ታውቃለህ ብሎ እኔ እንደምወድህ ሁሉን ካወቅህ እኔ እንደምወድህ ታውቃለህ ማለት ነውና ስለዚህ ያውቃል። አልዓዛርን የት ቀበራችሁት ያለበት ምክንያት ግን አላዋቂ የሆነ ስጋ እንደተዋሃደ ለማስረዳት ለአጽድቆተ ትስብእት ያለው ይህንን አላ ከመ የሀብ መካነ ለጥንተ ትስብእቱ ይላል። ሰው ለመሆኑ ቦታ ሊሰጥ ነው እንጂ ሊያስረዳ ነው እንጂ ባለማወቅ አይደለም ይላል። ተመሳሳይ ሐሳብ የምታገኙት በማቴዎስ ወንጌል ምዕራፍ 9 ከቁጥር 28 ላይ እውሩን ማዳን እንደሚቻለኝ ታምናላችሁን ብሎ ጠይቋል። ይመኑ አይመኑ ያውቃል አያውቅም? ያውቃል። እዚህም ላይ ለአጽድቆተ ትስብእት ነው። ተራበ ተጠማ ተብሎ ተነግሯል። የተራበ የተጠማው ሰው መሆኑን 40 ቀንና 40 ሌሊት ጾሞ ባይርበው መች ሰው ሆነ ታዲያ እሱ ያሰኛል አይደል? ሰው መሆኑን ያጠራጥራል። ስለዚህ ይህ ሁሉ የሚያሳየው ለአጽድቆተ ትስብእት ነው። በስጋ መምጣቱን ለምን እንድንረዳ ነው። ይህ ሐዋርያው ቅዱስ ዮሐንስ አንደኛ ዮሐንስ ምዕራፍ 4 ከቁጥር 2 ላይ በስጋ እንደመጣ የሚታመን መንፈስ የእግዚአብሔር ነው ይላል። ክርስቶስ በስጋ እንደመጣ የሚታመን መንፈስ የእግዚአብሔር ነው ይላል። ስለዚህ ትስብእቱን ወይም በስጋ መምጣቱን ለማስረዳት ነው የመጀመሪያ ስራው። ሁለተኛው ለአርአያ ነው። እንግዲህ አያችሁ ለአጽድቆተ ትስብእት ነው የሚለው ብዙ ጥያቄ ይመልስልናል። ለምሳሌ ሲጠይቅ ሲያዩት ይኸው አምላክ አይደለም ሊሉን ይችላሉ። አይ ይህን ያደረገውማ ለምንድን ነው? ለአጽድቆተ ትስብእት ነው እንላቸዋል። ራበው፣ ጠማው፣ ደከመው፣ አዘነ፣ እንቅልፍተኛ የሚል ሲገኝ ይኸው ምኑን አምላክ ሆነው ታዲያ ሊሉን ይሞክራል። መልሳችን ለምንድን ነው የሚያደርገው? ለአጽድቆተ ትስብእት ነው። አያችሁ አሁን ፓራሜትሩን ወይም መለኪያውን ነው እንጂ የምትሰጠን ቤተክርስቲያን ለእያንዳንዱ ጥያቄ አይደለም የምንዳረገው። ስለዚህ ጌታችን ሰው የሚያደርገውን ነገር ሲያደርግ ከኃጢአት ዘእንበለ ኃጢአት ባሕቲታ ይላል። ከብቻ ከኃጢአት በቀር እንደኛ ምን ሆነ? ሰው ሆነ። ስለዚህ ሲራብ፣ ሲጠማ፣ ሲደክም ምነው ደከመ ታዲያ አምላክ አይደል ወይ ቢሉን ለአጽድቆተ ትስብእት ነው፣ ሰው መሆኑን ለማስረዳት ነው እንላቸዋለን። ሁለተኛው ለአርአያ ነው። ለአርአያ ነው። አርአያነት ለምን አስፈለገ ስንል አስቀድሞ ሕገ ኦሪትን ሰጥቶ ነበር እግዚአብሔር አይደለም? ሕገ ኦሪትን ሰጥቶ ነው። አስቀድሞ የተሰጠች ሕገ ኦሪት ግን ተፈጽማለች በሰው ዘንድ? አልተፈጸመች። ሕገ ኦሪት ተፈጽማለች? ኦሪትን ፈጽሞ የተገኘ ሰው በጣም ጥቂት ነው። ሙሴ እንኳን ኦሪትን የተቀበለ ሙሴ ሕጉን ፈጽሞ አልፈጸመም። በመጨረሻ ላይ ኢታምልክ ነው ከኔ በቀር ሌላ ባዕድ አታምልክ የሚለው ጥሷል። ሌላ አምላክ አላመለከም፣ ግን ለራሱ ክብርን ሰጥቷል አይደለ? እኔና አሮን ያፈለቀውን ውሃ ጠጡ በማለቱ ከነዓንን ሳይወርስ ቀርቶ። ይህች ሕገ ኦሪት በጣም አስጨናቂ ነበረች፣ አስጨናቂ ነበረች። እንደውም በሀገርኛ እኮ በቡሄ ሰሞን የሚባለው መዝሙር እኮ አንዳንድ ሊቃውንት በዚህ መልኩ ይተረጉሙታል። እዚያ ማዶ ጭስ ይጨሳል አጋፋሪ ይደግሳል የሚል ግጥም አታውቁ ወይ? ግጥም ነው። እና ያቺን ድግስ ውጬ ውጬ በድንክ አልጋ ምን ብዬ ተገልብጬ ያቺ ድንክ አልጋ አመለኛ ለአንድ ሰው አታስተኛ። እና ይህንን ከኦሪት ታሪክ ጋር ያመሳጥሩታል። ምንድነው? እዚያ ማዶ ጭስ ይጨሳል የተባለ አጋፋሪ ይደግሳል፣ ሙሴ ነው ደጋሹ። ጭስ የጨሰው የመጨረሻው ሞተ በኩር ከመፈጸሙ በፊት ምን አድርጉ ብሏቸው ነው? ጠብሳችሁ ብሎ አላላቸው የሰዋችሁትን በግ። ስለዚህ ጭስ የጨሰው ለዚያ ነው። አጋፋሪ ሙሴ ይደግሳል። ያችን ድግስ ውጬ ወይም በልቼ በድንክ አልጋ ተገልብጬ የተባለችው ኦሪት ናት። ኦሪት ድንክ አልጋ ናት። ድንክ አልጋ የሚያስተኛው ምን አይነትን ሰው? ድንክ ሰውን ብቻ ነው አይደል? ስለዚህ ከፈጸማት በቀር የማታስተኛ የማትመች አልጋ ናት። ያቺ ድንክ አልጋ አመለኛ ለአንድ ሰው አታስተኛ ማለት ከሚፈጽማት ሰው በስተቀር። ኦሪት በጣም እንደ ድንክ አልጋ ለሌላው ሰው ምንም የማትመች ነበር። ይህችን ኦሪት ማንም ሊፈጽማት አልተቻለው። ለምን? የሰጠ እንጂ ፈጽሞ ያሳየ ነበር በኦሪት የለም። ሕጉ ተሰጠ እንጂ በተግባር ተሰርቶ አልታየም። ጌታችን እኮ ወንጌልን ጽፎ አይደለም የሰጠን። መጀመሪያ ምን አድርጎታል? ወንጌል ኖሮታል አይደል? ጾሞ አይደለም ያለው፣ ጾሟል። ጸልዮ አይደለም፣ ጸልዮአል። መከራን ታገሱ አይደለም፣ እሱ ራሱ መከራን ታግሶ። አርአያ ማለት ይሄ ነው። አርአያ ማለት ይሄ ነው። እሱ ራሱ ምን ብሏል? ከእኔ ተማሩ፣ እኔ የዋህ በልቤ ትሁት ነኝ፣ ከእኔ ምን በሉ ተማሩ። በተግባር ክርስቶስ ደግሞ ይላል ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 2 ከቁጥር 21 ላይ ክርስቶስ ደግሞ ፍለጋውን እንድትከተሉ ምልክቱን ትቶላችኋል። ስለዚህ ሰርቶ ነው። አበው ምን ይላሉ? ባልዋጁበት ጣት የዘንዶ ጉድጓድ ይለኩበታል ይላል። ምን ማለት ነው? ለምሳሌ ዘንዶ ያለበት ጉድጓድ ውስጥ የሌላውን ሰው እጅ እስቲ አንዴ እጅህን ብለን ተቀብለን በሱ እጅ የዘንዶን ጉድጓድ መለካት ይከብዳል? አይከብድም። በራስ እጅ አዎ፣ ምክንያቱም ዘንዶ ሊበላን ይችላል። ይህንን ስጋት እያለ በራስ እጅ ይከብዳል። በሌላው እጅ ግን እስቲ አምጣው ማለት ይቀላል። እና ባልዋጀበት ጣት የዘንዶ ጉድጓድ እንደመለካት ይሆን ነበር ጌታ ሳይሰራው ስሩ ቢለን ኖሮ። አሁን ግን ራሱ ፈጽሞታል፣ ጾሞታል። ግራን ሲሰጡ ቀኝህን ስጥ ቢለን እሱ ከግራም ከቀኝም አልፎ ስንት የተደበደበ አይደል? ፈጽሞታል ማለት። ስለዚህ ኦሪትን ሳትፈጸም ስለተሰጠች ከብዳለች። ወንጌልን ግን ፈጽሞ እኔ ፍጹም እንደሆንኩ እናንተ ፍጹማን ሁኑ ብሎ ነው የሰጠ። ያደረገውን እንድናደርግ አሰረ ፍኖቱን። ስለዚህ ሁለተኛው ለአርአያ ነው። ለአርአያ ያደረገባቸው አምስት ነገሮች አሉ። ትርጓሜውን ግን ወሖረ እግዚእ ለሐምስ ግብራት ይላል። አምስቱን ተግባራት ሄዶባቸዋል እነዚህን መንገዶች። አንደኛው ጥምቀት በእደ ዮሐንስ ነው። በዮሐንስ እጅ መጠመቅ ነው። ይህ ተግባር ነው አይደል? ነው የትህትና ስራ አይደል? በባሪያዎች መጠመቅ ነው። ሁለተኛው ተአምኖ ኃጣውን ኃጢአትን ማመን ነው። አሁን እሱ ምን ኃጢአት አለውና ነው ኃጢአቱን የሚያምነው ስንል ከኃጢአተኞች ጋር መቆጠር እኮ አብሮ ኃጢአተኛ መባል ነው አይደል? ስለዚህ ኃጢአተኛ ተብሎ ተቆጠረ። ሶስተኛው ከዊነ ሰማዕት ነው። ሰማዕት መሆን ነው፣ ምስክር መሆን ነው። ይኸውም በጲላጦስ ፊት ልመሰክር መጣሁ ብሎ ተናግሯል። ሶስት ነው ያየነው። ጥምቀት በእደ ዮሐንስ፣ ተአምኖ ኃጣው ወይም ከኃጢአተኞች ጋር መቆጠር ነው ለሱ ኃጢአትን ማመን የተባለው። ከዊነ ሰማዕት ወይም ምስክር መሆን በጲላጦስ ፊት፣ ተባሕትዎ ወይም ብሕትውና በዓታዊ መሆን ብቸኝነት፣ ከምግብ ተከልክሎ በገዳም ኖሯል ጌታ። አምስተኛው ምንኩስና ነው። ይህ ደግሞ በድንግልና መኖር። እነዚህን አምስት ተግባራት አምላካችን ፈጽሞ አርአያ ሆኖናል። አርአያ ሆኖናል። ስለዚህ ለአርአያ ነው ያደረገው ብለን ደግሞ የምናስረዳ ያለ ማለት ይሄው ጾሞ የለ እጸድቅ ብሎ እየጾመ ቢሉን አይደለም። የሚያደረገው ለምንድን ነው? ለአርአያ ነው። ሰግዶ የለ ቢሉን ይሄ የሰገደው ለአርአያ ነው እንላለን። ግልጽ ነው አይደል? ለምሳሌ ነው ለአርአያ ያደረገው። የሚያደርጉትን አያውቁምና ይቅር በላቸው ሲል እሱ ይቅር ባይ አይደለም ለካ የሚለምን ነው ይቅርታ እንዳይሉን ይህንን የሚያደርገው ለምንድን ነው? ለአርአያ ነው። ይህንን ደግሞ ቅዱስ እስጢፋኖስ በተግባር ነግሮናል። ከጌታ የተማረውን አባቱ የሚያደርጉትን አያውቁምና ይቅር በላቸው ብሏል። ምን ማለቱ ነው? ጌታዬ በመስቀል ላይ ይህን ያለው ለእኔ ምን ሊሆነኝ ነው? አርአያ ሊሆነኝ ነው እያለ እኮ እየመሰከረ። ስለዚህ ብዙ ነገሮች አሁን ሁለት መልሶች አላገኘም። ጌታ እንዲህ እንዲህ ያደረገ ለካ አምላክ አይደለም የሚል ጥያቄ ሲመጣ አንደኛው ይሄ ለአጽድቆተ ትስብእት ነው፣ ሁለተኛ ለአርአያ ነው ብለን መልስ እንሰጣለን። ሶስተኛው ለካሳ ነው ወይም ለአድኅኖተ ሰብእ ነው። የሰው ልጅን ለማዳን ነው፣ ለመካስ ነው። ይህንን በቅዳሴ ዮሐንስ ወልደ ነጎድጓድም ላይ በጥሩ ሁኔታ ተገልጿል። ጌታ ያደረገው ነገር ከአዳም ከሆነው ነገር ጋር የተመሳሰለ ነው። አዳም በስስት በፍቅረ ነዋይ ተፈትኗል አይደል? በመብል ተፈትኗል፣ በትዕቢት ተፈትኗል። በትዕቢት መፈተኑ አምላክ ትሆናለህ የሚለው ነው አይደል? በስስት መፈተኑ እንዲበላ መጎምጀቱ ነው። ፍቅረ ነዋይ ደግሞ ትሾማለህ ሲለው ነው አይደል? አምላክ ትሆናለህ። እነዚህ ነገሮች ስስቶች፣ ገዢነት ፍላጎቶች ጣሉት አዳም። ይህንኑ ፈተና ግን ጌታ አልጣላቸው፣ ጥሏቸዋል። እነዚህ አርእስተ ኃጣውእ የተባሉትን የኃጢአት ራስ የተባሉትን ፈተናዎች ጌታ ጥሏል። አዳም በመብል ያጣውን ልጅነት ጌታ በመብል መለሰለት አይደል? በመብል የመጣ ዲያብሎስን ድል ነስቶ በመብል ስጋው ደግሞ ዳኑ ብሎ እድል ሰጥቶ አምላካችን ክሶታል። አዳም ዕፀ በለስን ሊቀጥፍ እጁን እንደዘረጋ ጌታ በመስቀል ላይ እጁን ምን ብሎ ለችንካር ዘርግቷል። ከሕቱም ድንግል ነው አዳም የተፈጠረውና ኃጢአት የሰራው ከታተመ ድንግል ከሆነች መሬት፣ ጌታም ደግሞ ከህትምት ድንግል ከእመቤታችን ተወልዶ በመብል ያጣውን በመብል በመመለስ የሰው ልጅ ለማዳን ለካሳ ነው። ሌላው አዳም ከገነት እንደተሰደደ ጌታ ደግሞ ወደ ግብጽ ተሰዶ እነዚህ ሁሉ ያደረጋቸው ስራዎች ለካሳ ነው። የመጨረሻው አራተኛው ለአቅርቦተ ሰይጣን ነው። ለአቅርቦተ ሰይጣን ነው። ሰይጣንን ለማቅረብ ነው። ማለት ምን ማለት ነው ስንል ከካሳ ጋር ግንኙነት አለ። አዳም የተሳስቶ የወደቀው ሰይጣን ወደ እሱ መጥቶ ነው ወይስ አዳም ወደ ሰይጣን ሄዶ? ሰይጣን ወደ ማን መጥቶ? ወደ አዳም መጥቶ ነው። ስለዚህ ጌታ ዲያብሎስን ድል ለመንሳት ወደ ዲያብሎስ መሄድ የለበትም። ዲያብሎስ ወደ ማን መምጣት አለ? ወደ ጌታ። ይህን ለማድረግ ምን አደረገ? ለአቅርቦተ ሰይጣን ስራ ሰራ። ከነዚህ አንዱ አባቶ አምላኬ አምላኬ ነጽረኒ ወለምን ታደገን፣ አምላኬ አምላኬ ለምን ተውከኝ፣ ኤሎሄ ኤሎሄ ላማ ሰበቅታኒ ያለው ማለት እንደዚያ ብሎ በመጮህ አቀረበው ሰይጣንም ማለት። ከዚያ በኋላ አሰረው። ይህንን በወንጌል አስቀድሞ ነግሮናል። አንድ ሰው ይላል ኃይለኛውን ሳያስር ኃይለኛው ቤት ውስጥ ያለውን ነገር በዝብዞ መውሰድ አይችልም። አያችሁ፣ ጌታ እኮ እየነገረን ነው፣ ትንቢት ነው። ኃይለኛ የተባለ ዲያብሎስን ሳላስር ኃይለኛ በተባለ በዲያብሎስ ቤት በሲኦል ያሉትን ነፍሳት እበዘብዝ ዘንድ አልችልም። የሚከለክለው ኖሮ አይደለም፣ ግን እንደዛ ቢሆን ኖሮ አምላክነቱን ተጠቅሞ ነው ድል የነሳው ይባል ነበር። ግን ሰው ሆኖ አሸነፈው ድል ነሳው የሚባለው በዚህ ጥበብ ስለሆነ በአቅርቦተ ሰይጣን ዲያብሎስን ድል ነስቶታል። ሌላው በመጨረሻ የምናየው እንግዲህ እነዚህ አራት መለኪያዎችን ለምንድን ነው የምንጠቀምባቸው? ጌታ በምድር ላይ ስራውን የሰራባቸው ምክንያቶች ናቸው። የትኛውም የመናፍቃን ጥያቄውን ከነዚህ ከአራት ይወጣ አይወጣም። ለምሳሌ ለምን ያማልዳል ይለምናል ብለን የምንሰጠው መልስ ከዚህ ውስጥ ይወጣ አይወጣም? አይወጣም። ለአድኅኖተ ሰብ ነው፣ ለካሳ ነው ብለን እንመልሳለን። ግልጽ ነው አይደል? ሌላው ቃል ስጋ ሆነ ከሚለው ጋር አያይዘን የምናየው ለምን ሰው ሆነ የሚለውን ነው። ለምን ሰው ሆነ ያው ለማዳን ነው፣ ግልጽ ነው። ግን መሰረታዊ ጥያቄ መጠየቅ አለብን። ለማዳን ቢሆን እግዚአብሔር ሰው ሳይሆን ማዳን አይችልም? ይችላል። ምክንያቱም ለእግዚአብሔር የሚሳነው ነገር የለም። ስለዚህ ለምን ሰው ሆነ? የግድ ሰው ሳይሆን ማዳን እየቻለ ለምን የግድ ሰው ሆነ? ምክንያቱ ምንድነው ስንል ምክንያት አለው። አንደኛው ማለት የተለያዩ ብዙ ሆነው አይደለም፣ ሁለት ነገሮችን ግን ማንሳት አለብን። አዳም የተሰጠውን የልጅነት ጸጋ አጣ፣ በደለ፣ ወደቀ። እግዚአብሔር ጽኑ ፍርድን በአዳም ላይ ፈረደበት። ከዚያ በኋላ ይህንን የፈረደውን ፍርድ ፈርዶበት እንዳይቀር ይሙት በቃ ብሎ ፈርዶበት እንዳይቀር እግዚአብሔር ለፍጡሩ ምን የሚል አምላክ? የሚራራ አምላክ ነው። ስለዚህ በፈራጅነቱ ላይ ፈጣሪነቱ ተጨመረ። ምንም ፈታሒ በጽድቅ ቢሆን ምንም የሚፈርድ አምላክ ቢሆን ደግሞ በፍርዱ ላይ ደግሞ ምንነቱ አለ፣ ፈጣሪነቱ አለ። ፈጣሪነቱ አለ። ይህንን በመጽሐፈ ጥበብ ምዕራፍ 12 ከቁጥር 16 ላይ ገዥነትህና አምላክነትህ ሁሉን ይቅር እንድትል ያደርግሃል ይላል መጽሐፈ ጥበብ ምዕራፍ 12 ከቁጥር 16 ላይ። ስለዚህ ፈጣሪነቱ አራራው ማለት ነው፣ አዘነለት። ፈረደበት፣ ግን ከፈረደበት በኋላ አዘነለት ፈርዶበት እንዳይቀር። ስለዚህ ምን ያድርግ እግዚአብሔር? ፍርዱን ያንሳ። ፍርዱን እንዳያነሳ ደግሞ እግዚአብሔር የተናገረውን ቃል ምን አይል ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም ይላል ኦሪት ዘኍልቍ ምዕራፍ 23 ከቁጥር 19። ሁለት አጣብቂኝ ነገሮች አይደሉ ናቸው አይደለም? ናቸው። ምክንያቱም ፍርዱን ፈርዶበት እንዳይቀር ምን አለለት? አዘነለት። ፍርዱን እንዳያነሳ አምላክ ፍርዱን እንዳያነሳ ደግሞ ቃሉ ጽኑ ፍርድ ነበርና ያንን አላነሳ። ስለዚህ ምን ያድርግ? በአዳም የፈረደውን ፍርድ በማን ላይ ያደረገው? በራሱ ላይ ያደረገው። በራሱ ላይ ለማድረግ እግዚአብሔር ምን ሆነ? ሰው ሆነ። ግልጽ ነው አይደል? ምክንያቱም በአዳም የፈረደውን ፍርድ ለመቀበል እግዚአብሔር ምን መሆን አለበት? የግድ ሰው መሆን አለበት። ግልጽ ነው ሐሳብ አይደል? አዎ። እና እንደ አምላክነቱ ሁሉን ማድረግ ሲቻለው በአዳም የፈረደውን ፍርድ በራሱ አድርጎ መከራን ተቀበለ። እኛ ባጠፋን እሱ ክሶ፣ እኛ በበደልን እሱ ክሶ። ስለዚህ ይህንንም የስጋው መሰረታዊ ምክንያት መርሳት የለብንም፣ መርሳት የለብንም። ሌላው በስጋው ወራት ያደረጋቸውን ነገሮች ከስጋው ወራት ውጪ መጥቀስ በጣም ስህተት ነው። ለምሳሌ ጌታችን በስጋው ወራት የምልጃ ስራ ሰርቷል አልሰራም? ሰርቷል። ይሄ አያስደንቅም። ለምሳሌ ጴጥሮስ ጴጥሮስ ሆይ የዮና ልጅ ስምዖን ሆይ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ፣ እኔ ግን እምነታችሁ እንዳይጠፋ ስለእናንተ ምን አለ አማለድሁ ይላል። ይህንን ሲያይ የሚሰቀቅ ይኖራል።
ጌታችን በስጋው ወራት ማማለዱ የሚደንቀው ካለ ማማለድ ይቅርና ከዛ አልፎ አልሞተም። ከመለመንና ከመሞት የቱ ይብሳል? መሞቱ አይብስም? ሞቷል። ታዲያ እንዴት ነው አሁን ያማልዳል የሚሉት እንዴት ነው የምናየው ስንል ጌታችን በስጋው ወራት ይበላ ነበር፣ ይጠጣ ነበር፣ ይደክም ነበር፣ ይራብ ነበር፣ ይጠማ ነበር። አሁን ይራባል፣ አሁን ይጠማል፣ አሁን ይተኛል፣ አሁን ይደክማል፣ አሁን ያማልዳል? አያማልድም። በስጋው ወራት ያደረገውን አሁን አያደርገውም። ሌላው ምልጃ የሚለውን ቃል ለጌታ ለመናገር የምንሰቀቅበት በስጋው ወራትም ቢሆን የምንሰቀቅበት ደግሞ አንድ ምክንያት አለ። ምንድነው ይሄ? ምልጃ የሚለው ነገር በጸባዩ ሶስት ወገኖች ይፈልጋል። አንደኛው አማላጅ ነው፣ መሀል ያለው ማለት ነው mediator። ከላይ ያለው ደግሞ ተማላጅ ነው። ከበታች ያለው ደግሞ አስማላጅ ነው አይደለ? አማላጅ፣ ተማላጅና አስማላጅ። አሁን የምልጃ ስራ ሰርቷል፣ ምንም ጥርጥር የለውም። ለምኗል፣ ምንም ጥርጥር የለውም በስጋ ወራት። ታዲያ አማላጅ የሚለው ቃል ግን ለምን ይከብደናል፣ ይጸንናል ስንል አማላጅ ቢሆንም ተማላጁስ ማን ነው? ራሱ ነው። ግልጽ ነው አይደል? እኛ አስማላጆች ነን አይደለ? እኛ የሚማለድልን አካላት ነን። ያማለደው ራሱ ነው፣ የተማለደው ራሱ ነው። የሱ ይለያል። አያችሁ እንዴ? በአንድ ጊዜ እንዴት ሁለት ነገር ሊሆን ይችላል? ወይ አማላጅ ነው ወይ ተማላጅ ነው ቢሉን ደግሞ እሱ ሁለት ያልሆነው ምን ነገር አለ? አምላክም ነው ሰውም ነው አይደል እንዴ? እሱ ሁለት ነገር ያልሆነው ምን አለ? ካህንም ነው መስዋዕትም ነው። ካህንም ነው ለሊሁ ካህን ወለሊሁ መስዋዕት ወለሊሁ ተወካፌ መስዋዕት ነው። መስዋዕትም ተቀባይ ከአባቱ ጋር እሱ። ስለዚህ ሁለቱንም ነገር በአንድ ጊዜ ሆነ። መስዋዕትም ነው በግም ነው። ለዚህ እኮ ነው በመስቀል የተሰቀለው። በመስቀል ላይ ካህን በኦሪት ስርዓት በጉ ፊት ለፊት መጥቶ ይቆማል። በጉ ተኝቶ አይሰዋም። በጉ ሲቃጠል ምን ማለት አለበት? በጉ መቆም አለበት። ካህኑ ደግሞ እጁን ምን ማለት አለ? መዘርጋት አለበት። ጌታ በግም ነው ካህንም ነው። እንደ በግ ቆሟል አልቆመም? በመስቀል እንደ ካህን እጁን ምን ብሏል? ዘርግቶ። ሁለቱንም ነው የፈጸመው። ስለዚህ በምልጃ ስራ አንጻር የጌታ ስም ሲነሳ ይህንን አሉ ብለው ከሌሎች ጻድቃን ከሌሎች ሰማዕታት የምልጃ ስራ ጋር አንድ እንዳያደርጉት። ያስታረቀን ከማን ጋር? ከራሱ ጋር ነው። ከራሱ በእጁ አነሳ ብለን ነው እኛ ምናምን፣ በእጁ አነሳ ብለን ነው ምናምን። አንድ ካህን ለምሳሌ በአንድ ቤተክርስቲያን ቀዳሲያን ባይሟሉ ዲያቆናት ቢጠፉና ቀሳውስት ብዙ ቢኖሩ ያው ዲያቆን ጠፋ ተብሎ ቅዳሴ አይታጎልም አይደል? ከቀሳውስቱ መካከል በዲያቆን ፈንታ ምን ሆኖ ይቀድሳል? ዲያቆናት ሆኖ ይቀድሳል። ከዛ ሲወጡ ግን ዲያቆን ተብሎ ነው የሚጠሩት አይደሉም። ለምን ዲያቆን ሆኖ ቀደሱ ታዲያ? ዲያቆን ስለጠፋ። ስለዚህ በእግዚአብሔርና በእኛ ለማማለድ ብቁ የሆነ ስላልተገኘ እግዚአብሔር ራሱ ስላማለደ ያ አንዴ ከተፈጸመ በኋላ እኛ እግዚአብሔርን አማላጅ ብለን ልንጠራው አንደፍር። ይሄ የመናፍቃኑ ስራ። አዎ አዎ። ስለዚህ ይህንን ነጥብ መርሳት የለብንም በምስጢረ ስጋዌ ውስጥ ማለት ነው። ይቆየን፣ የሰማነውን በልቡናችን ያሳድርብን።
ሰላም ለከ ጸሐፌ ራብዓይ ወንጌል ውስተ አንፈ ኩሉ ጼነወ መዓዛ ስብከትከ ኮን ዮሐንስ ዘንስ አየረ ተዋሕዶ ልዑል ሰሪረ ከነአንዘትብ ቀዳሚሁ ቃል ሥጋ ኮነ ወኀደረ ውስተ አባል።